ነገ ነው እንዲሁም ቀኗ በ17 ነው ሁሌ የምትታሰብ መታሰቢያ ቀኗ በ17 ነው። ስለዚህ ነገ አነባዋለሁ።
አሁን በጣም እንትን እሷ በቃ ቅዱሳንን አንስት እናቶቻችን ለምን መሰለ እንደዚህ debate ስታደርግ ማስረጃ ስለሚያስፈልግ ማስረጃ ገድላትና ድርሳናት ለመከራከሪያ አይሆንም ይባላል በቅድስት ቤተክርስቲያንም ራሱ።
እውነት ነው።
ግን እርስ በርስ ሲሆን ምንም ችግር ስለሌለው
እኛ እንከራከርበት
ምንም
እኛ እኮ ገድላትና ስንክሳር እኮ በተግባር የኖሩት ነው እኮ፣ መጽሐፍ ቅዱስን በተግባር የኖሩት ነው።
እናነበዋለን።
ተርጉመውታል፣ በሕይወት የተረጎሙት ነው። ይሄ ለዚህ እኮ መከራከሪያ ሆኖ ጥቅስ ሊቀርብ አይገባም።
እና
መከራከሪያ ሊሆን አይገባም።
እናታችን ቅድስት ክርስቶስ ሰምራ አጋንንት ስታወጣ አልነበረም እንዴ?
በደንብ ነው።
እንዳውም
ማውጣት ብቻ አይደለም እኮ፣ ማውጣት ብቻ አይደለም እኮ፣ ዲያብሎስን ራሱ እንደው የሰው ሁሉ ፈተና የሆነው እሱ ነውና እባክህ እሱን ማርልኝ ያለች ናት እኮ።
አውቃለሁ፣ እሱን አውቃለሁ። ግን እሱ እኮ ራሱ ማረልኝ እንዳለች እንትን አለ። ግን በገድሏ ውስጥ አጋንንት እንደዚህ normally አባቶች እንደሚያወጡ፣ ልክ አባታችን አቡነ ተክለ ሃይማኖት ሲያወጡት እንደነበር አንስቶችም ሆኖ እንደዛ ሲያወጡ የነበሩት ሲገኝ አሁን ይሄ አጋንንትን ማውጣት ለካህናት ብቻ አይደለም ብዬ እኔ ስለምከራከር ብዙ ጊዜ ባለኝ ማስረጃ፣ በአባቶች ትምህርት ብዙ ማስረጃ አለኝ። በእናቶች ምክንያቱ ካህናት መሆን መብት የላቸው። እናታችን ቅድስት ክርስቶስ ሰምራ አሁን ካህን ልትሆን አትችልም ሴት ስለሆነች። ግን አጋንንት መውጣት ግን መብቷ ነው ክርስቲያን ስለሆነ።
ኧረ እንደውም አሁን ስለ ቅባ ቅዱስ ሲነሳ የሚያማቸው እሱን አመጣልሃለሁ እኮ። ፍቅርተ ክርስቶስ ቅባ ቅዱስ ዘይት ባርካ ሰዎቹን ስትፈውስ ገድሏ ላይ ያለ እሱን እኮ እየፈለግኩን ምልክት አድርጌ ነበረ። እንደው አጋንንቱን ብቻ አይደለም
እንደዚህ off እንደዚህ ነፃ ስትሆን ምንድን ነው የምታደርገው?
በማስረጃ ነው።
ነፃ ስትሆን ምንድን ነው የምታደርገው? እንደዚህ ቁልፍ የሆኑ ለክርክር የሚመቹ ቦታዎች ምልክት ምልክት ታደርግላቸውና አሁን ቅባ ቅዱስ የሚል ነገር ሲነሳ ይኸው ገድሉ ብለህ ከላይ ታሳየና የእሱን ገድል በዚህ ገጽ ይህን ጽሁፍ ተጽፏል ብለህ እንደዛ እያደረግ ታደርጋለህ። እና በቃ አመሰግናለሁ። እሱን ገድል የእናታችን የቅድስት ወለተ ጴጥሮስ አንተ ጋር መኖር በጣም ደስ ብሎኛል። እንትን አድርገውና ትሰጠኛለህ ለእኔም እንትን አድርገህ።
እንትን አድርጌ ፎቶ አድርጌ በእንትን እልክልሃለሁ። ችግር የለም።
አመሰግናለሁ። እሺ።
በ PDF አድርጌ እልክልሃለሁ። እሺ።
ይችላሉ ቅ የሚል አለ። አንሳስዬ ምንድን ነው አልገባኝም። ይችላሉ ቅ የሚል አለ። እኔ እንጃ አልገባኝም። እሺ በቃ እኔ ከስር ልወርድ ነው። አንዳንድ ምሰራቸው እንትንም አሉና አመሰግናለሁ። እሱን ለመጠየቅ ነበር ቅድም የገባው። እግዚአብሔር ያክብርልኝ። ሰላም አምሹልኝ።
ችግር የለም። ሞልቷል ሞልቷል። ብዙ ቅዱሳን አሉ።
አመሰግናለሁ።
እሺ። ጸበለ ማርያም የምትባልም አለች።
በረከታቸው ይደርብን ደግሞ።
አሜን። ጸበለ ማርያም የምትባላለች።
በቃ አሪፍ ነው እንደዚህ። አዎ፣ አሁን እንደዚህ የሚጠቅመን ለክርክር የሚጠቅመን አለ አይደለ? ለምሳሌ አጋንንትን ሲያወጡ እንደዚህ ቅባ ቅዱስ ነክ የሆነ ነገርም እንደዚህ እንደዚህ ያለ ወይም ደግሞ ሲያናዝዙም ከተገኘ በገድላት ውስጥ አሁን ማናዘዝ አይቻልም ተብሎ የሚባል በየጸበሉም እየተናዘዘ አይደለ? በመንፈስ ቅዱስ ኃይል ይዘው እንግዲህ ሲያናዝዙት እንደዚህ እንደዚህ ከተገኘ እኛ ከምናደርገው አስተምሮ በጣም የሚስማማ ስለሆነ ያስፈልጋል። በጣም ነው የሚያስፈልገው። አመሰግናለሁ።
መልካም፣ ችግር የለም፣ አዘጋጃለሁ። እሺ፣ እናም ይሄ ነውና እንግዲህ ስግደትን በተመለከተ አባቶቻችን እልፍ እየሰገዱ አሳይተውናል። በጌታ።